ሂሩት አባቷ ማን ነው የተሰኘው ፊልም በኢትዮጵያ ፊልም ታሪክ ውስጥ አዲስ ምዕራፍ ከፋች ፊልም ብቻ ሳይሆን ከዚህም በኋላ ለሚመጡት በወቅቱም ለነበሩት የጥበብ ስራዎች ሁሉ መነሻ መሆን የቻለ፣ ዓይን የገለጠ፣ በርካታ የጥበብ ሰዎች እንዲፈጠሩ ምክንያት የሆነ ታሪካዊ ፊልም ነው ማለት ይቻላል። ለዚህ ነው ዛሬ ሁላችንም በታደምንበት ፊልሙ በድጋሚ ለእይታ እንዲቀርብ ስራውም እንዲዘከር የሆነው። ይህ ፊልም እውን እንዲሆን በወቅቱ ሀሳብ በማመንጨት ያስተባበሩ፣ የወሰኑ፣ በተለያየ መንገድ የተሳተፉ የጥበብ ፋና ወጊዎች ሊመሰገኑ ይገባቸዋል። የኢትዮጵያ ልማት ባንክንም እጅግ አድርገን እናመሰግናለን። በሀገራችን ለውጥ ከመጣ ወዲህ የኪነ ጥበብ ዘርፉን ከፍተኛ ትኩረት በመስጠት በርካታ ከሀገር ውጪ የነበሩ ባለሙያዎች ወደ ሀገራቸው እንዲገቡ በማድረግ እና በዘርፉ አስተዋጽኦ እንዲያበረክቱ፣ በመንግስት አደረጃጀትም ትኩረት ተሰጥቶት አደረጃጀት እንዲኖረው በማድረግ፣ እንዲሁም በሀገራችን እየተገነቡ ባሉ ፓርኮች፣ ሙዚየሞች፣ ቤተ መጻሕፍቶች፣ አዳራሾች፣ የመዝናኛ እና ልዩ ልዩ ፕሮጀክቶች ውስጥ የጥበብ ስራዎች የሚሰሩበትና የሚታዩበት ጋላሪዎች፣ አንፊ ቲያትሮችና ሌሎችንም በማካተት ለኪነ ጥበብ ዘርፉ ምቹ ሁኔታን በመፍጠር ሀገርን በጥበብ ለመምራት መልካም ሀገር ወዳድ ትውልድም እንዲገነባ ለማድረግ ትልቅ ሚና ያለው ጥበብ ነው በማለት እየተንቀሳቀስ እንገኛለን። ስለሆነም ከዚህ ዘርፍ የሚገኙ ትሩፋቶች ይበልጥ ተጠቃሚ ለመሆንና በዘርፉ እንደ ሀገር ተወዳዳሪ ሆኖ ለመገኘት ይህ እንቅስቃሴ ከመንግስት በተጨማሪም አቅም ባላቸው መንግስታዊ ባልሆኑ ተቋማት ታግዞ ይበልጥ ተጠናክሮ መቀጠል ይኖርበታል ብለን እናምናለን።